ይስጥልኝ ክቡራትና የተከበራችሁ ዲያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን ወልቂጤ ዩኒቨርሲቲ የጉራጌኛ ቋንቋ ሁለንተናዊ እድገት ለማምጣት በሚደረገው ጥረት የበኩሉን ድርሻ እየተወጣ እንደሚገኝ አስታወቀም። ዩኒቨርሲቲው የጉራጌኛ ቋንቋ ለማሳደግ ብሎም ካለበት ደረጃ ከፍ ለማድረግ የተዘጋጁትን የጉራጌኛ ቋንቋ ፊደላት በቴክኖሎጂ የተደገፉ እንዲሆኑና የመማሪያ መተግበሪያ ወይም አፕሊኬሽን ማዘጋጀቱን አስታውቋል። ቋንቋ ከመግባቢያነቱ ባሻገር በተናጋሪው ማህበረሰብ ዘንድ ያሉትን ሀገር በቀል እውቀቶችን እንዲሁም እምቅ እሴቶችን ለማስተዋወቅ ያለው ሚና ከፍተኛ ስለሆነም ወልቂጤ ዩኒቨርሲቲም ይህንን በመገንዘብ የባህል ቋንቋና ሀገር በቀል እውቀቶችን ልማት ማዕከል ማቋቋሙን ተገልጿል። ዩኒቨርሲቲው መስጠት የጀመረውን ስልጠና የጉራጌኛ ቋንቋ ካለበት ደረጃ ከፍ እንዲልና የማስተማሪያ ቋንቋ በመሆን በትምህርት ቤቶች ተጠናክሮ እንዲቀጥል ከማስቻሉም ባሻገር ከሌሎች አቻ ቋንቋዎች ተርታ እንዲሰለፍ የሚያደርግ መሆኑን ተነግሯል። ስልጠናው ከጉራጌ ዞንና ከምስራቅ ጉራጌ ዞኖች ለተውጣጡ የጉራጌኛ ቋንቋ ትምህርት መምህራን የተዘጋጀ ሲሆን ከስልጠናውም የማስተማሪያ መጽሐፍት ትውውቅ፣ ቋንቋውን የሚወክሉ ፊደላትን መለየት፣ የቋንቋ መተግበሪያዎችን መተዋወቅ፣ ማስተማር ስነ ዘዴ ምዘናና በመረጃ መሳሪያ ዙሪያ በቂ ግንዛቤ እንዲኖራቸው እና ቅድመ ዝግጅት እንዲያደርጉም በማለም የተዘጋጀ መሆኑ ተነግሯል። በጉራጌኛ ቋንቋ ቅድመ መደበኛና የአንደኛ ደረጃ ትምህርት በቋንቋው መጀመሩ የሚታወስ ሲሆን በ2018 ዓ.ም በሁሉም የጉራጌ ዞኖች ሙሉ ትግበራ የሚደረግ በመሆኑ ስልጠናውን በእጅጉ ጠቃሚ መሆኑ ተገልጿል። ለአንድ ወር የሚቆየው ይህ ስልጠና ከጉራጌ ዞንና ከምስራቅ ጉራጌ ዞን አንደኛ ደረጃ ትምህርት ቤቶች የተውጣጡ 300 የቋንቋ መምህራን የተሳተፉበት ሲሆን ነሐሴ 30 2017 ዓ.ም የሚጠናቀቅ ይሆናልም ተብሏል። የአዋሽ ወንዝ ሞልቶ በሺዎች የሚቆጠሩ ዜጎች ከመኖሪያ ቤታቸው መፈናቀላቸው ተገለጸ። ከወንዙ ሙላት ጋር በተያያዘ እስካሁን የተፈናቃዮች ቁጥር ከ9000 በላይ መሆኑን የደቡብ ምዕራብ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት አስታውቋል። በዞኑ የተፈናቀሉ ዜጎችም በሁለት ወረዳዎች በትምህርት ቤቶች ውስጥ ተጠልለው የምግብና የመኝታ እርዳታ እየተደረገላቸው ይገኛል ተብሏል። በዞኑ አንዳንድ ወረዳዎችና ቀበሌዎች ቤቶች በውሃ ተጥለቅልቀው ነዋሪዎቹ ሙሉ በሙሉ የተፈናቀሉ ሲሆን ንብረታቸውና የቤት እንስሳዎች በጎርፍ ተወስደዋል። በርካታ ሄክታር ሰብሎችም ወድመዋል ተብሏል። ነዋሪዎች በሰጡት አስተያየት የችግሩ መንስኤ ወንዙ በወቅቱ አለመጽዳቱና ጥገና የሚያስፈልገው ቦታ ላይ በጊዜ አለመከናወኑ መሆኑን አክለዋል። ነዋሪዎቹ የውሃ መጠን እየጨመረ መሆኑን ገልጸው መንግስት አስቸኳይ መፍትሄ እንዲሰጣቸውም ጠይቀዋል። ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በባህር ላይ መሞታቸው ተገለጸ። ከሶማሊያ ወደ የመን በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን የዓለም አቀፍ ስደተኞች ድርጅት አይኦኤም አስታወቀም። ድርጅቱ 82 ህጻናትን ጨምሮ 250 ኢትዮጵያውያን ስደተኞችን የጫነችው ጀልባ ማክሰኞ ዕለት ደቡብ የመን በሚገኘው አርቃህ አካባቢ ደርሳለች ብሏል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም ሞተዋል ሲል አስታውቋል። የተባበሩት መንግስታት ድርጅት ባወጣው መግለጫ በየመን የሚገኙ ቡድኖች ከቦሳሶ ሶማሊያን በመነሳት ከ7 ቀናት አስከፊ ጉዞ የተረፉ ሰዎች ህይወት አድን እርዳታ ማድረጋቸውን ገልጿል ሲል አናዶል ዘግቧል። ከፈረንጆቹ 2025 መጀመሪያ ጀምሮ በምስራቁ መስመር ከ350 በላይ ስደተኞች መሞታቸውንና ያሉበት አለመገኘቱን ተገልጿል። ከዚህ አደጋ ቀደም ብሎ እሁድ ዕለት 154 ኢትዮጵያውያን ስደተኞችን የጫነችውን ጀልባ በየመን ባህር ዳርቻ ሰጥማ የ68 ሰዎች ህይወት አልፏል። ሰባት የሚሆኑት ደግሞ ያሉበት አለመታወቁም የተመድ የስደተኞች ድርጅት አስታውቋል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የአን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር።